የጅቡቲ የጸጥታ ኃይሎች በሰው አልባ አይሮፕላን በኢትዮጵያ ድንበር አቅራቢያ በፈጸሙት ጥቃት 8 የአማጺ ቡድን አባላትና ቁጥራቸው በውል የማይታወቅ ንጹሐን ሰዎች መገደላቸውን አዣንስ ፍራንስ ፕሬስ የጅቡቲ መከላከያ ሚኒስቴርን ዋቢ አድርጎ ዛሬ ዘገበ። በዩናይትድ ስቴትስ ጦር እገዛ ራሱን እስላማዊ መንግስት ወይም አይኤስ ሲል የሚጠራው ቡድን አባላት ናቸው ያሏቸው ከ46 በላይ አሸባሪዎች መገደላቸውን የሶማሌዋ ከፊል ራስ ገዝ አስተዳደር ፑንትላንድ ባለስልጣናት ዛሬ አስታወቁ። ዛሬ በጀርመን የተለያዩ ከተሞች ቀኝ ጽንፈኞችን በመቃወምና ለዲሞክራሲና ብዝሃነት ድጋፋቸውን ለማሳየት በመቶ ሺዎች የሚቆጠሩ አደባባይ ወጡ። ዜናው በዝርዝር። የጅቡቲ የጸጥታ ኃይሎች በሰው አልባ አይሮፕላን በኢትዮጵያ ድንበር አቅራቢያ በፈጸሙት ጥቃት 8 የአማጺ ቡድን አባላትና ቁጥራቸው በውል የማይታወቅ ንጹሐን ሰዎች መገደላቸውን አዣንስ ፍራንስ ፕሬስ የጅቡቲ መከላከያ ሚኒስቴርን ዋቢ አድርጎ ዛሬ ዘገበ። በዚህም መሰረት የድሮን ጥቃቱ የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ በምትገኘው አዶርታ የምትባል ቦታ ላይ ነው ተብሏል። እንደ ሚኒስቴሩ ቃል በቃል ገለጻ በጥቃቱ 8 አሸባሪዎች ተገድለዋል። በሚያሳዝን ሁኔታ የጅቡቲ ንጹሐን ዜጎችም ሰለባ መሆናቸው ታውቋል ሲል ዝርዝር ውስጥ ሳይገባ ገልጿል። የጅቡቲ ፕሬዚዳንት አማካሪ አሌክሲስ መሐመድ ከአዣንስ ፍራንስ ፕሬስ ለቀረበላቸው ጥያቄ በሰጡት ምላሽ ጥቃቱ የተሰነዘረው ጅቡቲ በአሸባሪነት የፈረጀችው በምህጻሩ FRUDA አባላት ላይ ነው። መሐመድ አክለውም ጥቃቱ የተሰነዘረው በጅቡቲ መሬት ላይ ነው ብሏል። አዣንስ ፍራንስ በጉዳዩ ላይ ከኢትዮጵያ ባለስልጣናት ምላሽ አለማግኘቱንም አክሎ ዘግቧል። የዓይን እማኞች ትናንት ለዶይቼ ቬለ እንደተናገሩት ግን ሐሙስ ጥር 22 ቀን ምሽት በጅቡቲ ሰው አልባ አይሮፕላን አፋር ክልል ኤሊ ዳአር ወረዳ ሲያሩ ቀበሌ ላይ በተፈጸመ ጥቃት 8 ሰዎች ሲገደሉ በርካቶች ቆስለው ዱብቲ ሆስፒታል ገብተዋል። ራሱን እስላማዊ መንግስት ወይም አይኤስ ሲል የሚጠራው ቡድን አባላት ናቸው ያሏቸው ከ46 በላይ አሸባሪዎች መገደላቸውን የሶማሌዋ ከፊል ራስ ገዝ አስተዳደር ፑንትላንድ ባለስልጣናት ዛሬ አስታወቁ። እንደ ባለስልጣናቱ ገለጻ የአየር ጥቃቱ በቡድኑ ላይ የተፈጸመው በዩናይትድ ስቴትስ ጦር እገዛ በሰሜናዊ የሶማሊያ ክልል የጎሊስ ተራሮች የሚባል አካባቢ ነው። ከሟቾቹ 46 ሰዎች መካከል 12ቱ የውጭ አገር ዜጎች አባላት ነበሩ ሲሉ የፑንትላንድ ወታደራዊ ቃል አቀባይ ጀነራል መሐመድ አህመድ ተናግረዋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የአየር ድብደባው በሶማሊያ በአይኤስ ቡድን ላይ እንዲፈጸም ማዘዛቸውን በይፋ ያስታወቁት ትናንት ቅዳሜ ነበረ። በሶማሊያ ከሚንቀሳቀሰው አሸባብ ጋር ሲነጻጸር አይኤስ አነስተኛ ቁጥር ያለው ቢሆንም እንቅስቃሴው እየጨመረ እንደሆነ የፖለቲካ ተንታኞች ያስጠነቅቃሉ። አድማጮች የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። ዛሬ በጀርመን የተለያዩ ከተሞች ቀኝ ጽንፈኞችን በመቃወምና ለዲሞክራሲና ብዝሃነት ድጋፋቸውን ለማሳየት በመቶ ሺዎች የሚቆጠሩ አደባባይ ወጥተዋል። በአቅራቢያችን የምትገኘው ኮሎኝ ከተማ 17 ሺህ የሚጠጉ ሰዎች፣ እንደ አስተባባሪዎቹ ገለጻ ከሆነ ደግሞ 45 ሺህ የሚጠጉ ሰዎች በሰልፉ ላይ ተገኝተዋል። ሰሞኑን እንዲህ በብዙ ሺዎች የሚቆጠሩ ሰዎች በሲዲዩ ፓርቲና በኤኤፍዲ መካከል ያለውን ትብብር በመቃወም አደባባይ ወጥቷል። የክርስቲያን ዲሞክራቲክ ህብረት በምህጻሩ ሲዲዩ መሪ ፍሬድሪሽ ሜርስ በጀርመን የሚኖሩና ወደ ጀርመን የሚገቡ ስደተኞችን ለመገደብ የሚያስችል ረቂቅን በቀኝ ጽንፈኛው አማራጭ ለጀርመን ወይም ኤኤፍዲ ፓርቲ ድጋፍ የሀገሪቱ ህግ መምሪያ ምክር ቤት ወይም ቡንደስታግ እንዲያጸድቀው መሞከራቸው ቁጣውን ቀስቅሷል። እንዲያም ሆኖ የቀረበው ረቂቅ በቂ ድምፅ ባለማግኘቱ አርብ ዕለት በቡንደስታግ ውድቅ ተደርጓል። ዛሬ ሰልፍ ከተካሄደባቸው የጀርመን ከተሞች መካከል ዋና ከተማዋ በርሊንን ጨምሮ ቦን፣ ኤስን፣ አህንና ፓዳቦን ይገኙበታል።
የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ከካናዳ፣ ሜክሲኮና ቻይና ወደ ሀገራቸው በሚገቡ ምርቶች ላይ እስከ 25% ቀረጥ እንደሚጥሉ ካስታወቁ በኋላ ሀገራቱም በየፊናቸው እርምጃ እንደሚወስዱ አስታወቁ። ካናዳ ልክ እንደ ዩናይትድ ስቴትስ 25% ቀረጥ እንደምትጠይቅ ስታስታውቅ፣ ሜክሲኮ ደግሞ በደፈናው የአጸፋ እርምጃ እንደምትወስድ አስታውቃለች። ቻይና ደግሞ ለዓለም ንግድ ድርጅት ቅሬታዋን ለማቅረብ ወስናለች። ትራምፕ ትናንት ቅዳሜ ነበር በእነዚህ ሀገራት ላይ ምን አይነት ቀረጥ እንደሚጥሉ ያስታወቁት። ትራምፕ የየሀገራቱን ምላሽ ከሰሙ በኋላ በማህበራዊ መገናኛ ዘዴያቸው ዛሬ ባሰራጩት መልእክት ውሳኔው ለአሜሪካኖች የሚያም ነገር ግን አሜሪካን መልሶ ታላቅ ለማድረግ መከፈል ያለበት ዋጋ ነው ብለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሁለተኛው ዙር የተኩስ አቁም ስምምነት ለመደራደር ወደ ዩናይትድ ስቴትስ እንደሚያቀኑ ተገለጸ። በጋዛ ሰርጥ የተኩስ አቁም ስምምነት እንዲደረግ ሁለተኛው ዙር ድርድር ነገ በዋሽንግተን ይጀምራል። እዚያም ኔታንያሁ ከአሜሪካው የመካከለኛው ምስራቅ ልዑክ ስቲቭ ዊትኮፍ ጋር ይገናኛሉ ተብሏል። ከዚህም በተጨማሪ ከዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ጋር ተገናኝተው በጦርነት ስለወደመው የጋዛ ሰርጥ እንዲወያዩ ታሪካዊ የተባለለት ቀጠሮ ተይዞላቸዋል። ይህ በእንዲህ እንዳለ ዛሬ የእስራኤል ጦር በዌስት ባንክ በሰነዘረው የአየር ጥቃት አንድ ሰው ተገድሏል። የፍልስጤም የጤና ጥበቃ ሚኒስቴር እንዳስታወቀው ሟች የ73 ዓመት አዛውንት ናቸው። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እነሆ። የጅቡቲ የጸጥታ ኃይሎች በሰው አልባ አይሮፕላን በኢትዮጵያ ድንበር አቅራቢያ በፈጸሙት ጥቃት 8 የአማጺ ቡድን አባላትና ቁጥራቸው በውል የማይታወቅ ንጹሐን ሰዎች መገደላቸውን አዣንስ ፍራንስ ፕሬስ የጅቡቲ መከላከያ ሚኒስቴርን ዋቢ አድርጎ ዛሬ ዘገበ። በዩናይትድ ስቴትስ ጦር እገዛ ራሱን እስላማዊ መንግስት ወይም አይኤስ ሲል የሚጠራው ቡድን አባላት ናቸው ያሏቸው ከ46 በላይ አሸባሪዎች መገደላቸውን የሶማሌዋ ከፊል ራስ ገዝ አስተዳደር ፑንትላንድ ባለስልጣናት ዛሬ አስታወቁ። ዛሬ በጀርመን የተለያዩ ከተሞች ቀኝ ጽንፈኞችን በመቃወምና ለዲሞክራሲና ብዝሃነት ድጋፋቸውን ለማሳየት በመቶ ሺዎች የሚቆጠሩ አደባባይ ወጥተዋል።